እሺ ተመልካቾች፣ እንዴት ናችሁ? ዛሬ IMF የኢትዮጵያ ኢኮኖሚ ሪፎርም እንዲያደርግ ድጋፍ ማድረጉ ይታወቃል። ወይም የኢትዮጵያ ኢኮኖሚ ከ IMF ጋር ስምምነት ላይ በመድረስ የመጨረሻ ኢኮኖሚ ሪፎርም እንዳደረገ ታስታውሳላችሁ። ስለዚህ ሐምሌ ወር ላይ የተስማሙበትን ሪፎርም የኢትዮጵያ ኢኮኖሚ ሲያደርግ IMF አንድ የገባው ቃል ነበር። እሱም ለ4 ዓመታቶች extended credit facility የሚባለውን የ3.4 ቢሊዮን ዶላር ለ4 ዓመታቶች ለኢትዮጵያ መንግስት ሪፎርሙን እያየ እንደሚሰጥ ቃል ገብቶ ነበር። ስምምነቱም ረጅም ጊዜ የወሰደው ይህንን ቃል እስኪሰጥ ነበር። አንድ ሪፎርም፣ አንድ የኢኮኖሚ ሪፎርምን IMF እንዲደግፍ የሚፈለገው አገራቶች በራሳቸው ማድረግ ይችላሉ። ነገር ግን የ IMF ድጋፍ፣ የአበዳሪ ሀገራቶች ድጋፍ፣ ቀጥታ ድጋፍ ብድር ስለሚያስፈልግ ነው IMF ጋር ሰነድ ይዞ ረጅም ክርክሮች የሚደረጉት ለዛ ነው። ለአመታት የሚፈጅ ክርክር የሚደረገው ለዛ ነው። ስለዚህ የኢትዮጵያ መንግስት ያቀረበው ሪፎርም ለ IMF ተቀባይነት ሲኖረውና ልክ ሲጸድቅ ሐምሌ ወር ላይ የኢትዮጵያ መንግስት ሪፎርም እንደሚያደርግ አሳውቋል። ከሪፎርሞቹ መካከል በጣም ትልቅ የነበረው የገንዘብን ምንዛሬ float ማድረግ ነው። እሱ ውሳኔ በተወሰነ በነጋታው IMF launch ያደረገው ምንድን ነው? የ3.4 ቢሊዮን ብር extended credit facility ለ4 ዓመታቶች ለኢትዮጵያ አዘጋጅቷል። አሁን ለብዙ ሰዎች ግር ይል የነበረው ምንድን ነው? Extended credit facility ምንድን ነው የሚለው ሀሳብ ነበር። እሱ ምንድን ነው? በ4 ዓመታቶች ውስጥ performance እየታየ የሚለቀቅ ማለት ነው። በአጭር ቋንቋ እንደሱ ማለት ነው። ስለዚህ IMF ምን ያደርጋል? አሁን የመጀመሪያው ስምምነት IMF ኢትዮጵያ ውስጥ መጥቶ ልዑካን ቡድን ልኮ የመጀመሪያውን evaluation አድርጓል። የመጀመሪያውን evaluation አድርጎ ሊለቀቅ የሚችለውን የገንዘብ መጠን አሳውቋል። እሱን አቀርብላችኋለሁ። Evaluate ሲያደርግ የተመለከታቸውንም ነጥቦች ራሱ IMF የ press release ያደረገበትም ላይ የወጣውን ነው ማቀርብላችሁ። ስለዚህ 3.4 ቢሊዮን ለ4 ዓመታት ሰጣለው ሲል IMF እየመጣ ምናልባት በ quarter ሊሆን ይችላል፣ እነሱ ባስቀመጡት schedule ም ሊሆን ይችላል። ኢትዮጵያ ውስጥ ያለውን የሪፎርሙን እንቅስቃሴ እየተመለከተ በጀቱን ይለቃል ማለት ነው። 3.4 ቢሊዮኑን በ4 ዓመት ውስጥ ይለቃል። አሁን የ IMF የልዑክ ቡድን ኢትዮጵያ መጥቶ ውይይት አድርጎ ዛሬ መግለጫ ወጥቷል። አልቬሮ ፔሪስ የሚባሉት ከ IMF የመጡት ከልዑካቸው ጋር የመጡት ኢትዮጵያ ውስጥ መጥተው ከ National Bank of Ethiopia፣ እንግዲህ ከኢትዮጵያ ብሔራዊ ባንክ ገዢ እና ከገንዘብ ሚኒስቴር ሚኒስቴር እና ከዴታ ጋር፣ ማሞ ምህረቱ የብሔራዊ ባንክ ገዢ ናቸው። ከእሳቸው ጋርና አህመድ ሺዴ የገንዘብ ሚኒስቴር ሚኒስቴር ናቸው። ዶክተር ኢዮብ ተካልኝ ደግሞ ዴታ ናቸው የገንዘብ ሚኒስቴር። በዋናነት ድርድር ሲያከናውኑም የነበሩት እነዚህ አካላቶች ናቸው። ከእነዚህ አካላቶች ጋር መጥተው ሪፎርሙ ያለበትን ደረጃ ተመልክተው መግለጫ ወጥተዋል። በተስማሙበትም በቀጣይ ሳምንት አሁን የተስማሙበትን የ IMF ልዑክ ቡድን እዚህ አዲስ አበባ መጥቶ የተስማማበትን ለ IMF ዋና ቦርድ በቀጣይ ሳምንት በማቅረብ ኢትዮጵያ የ345 ሚሊዮን ዶላር ወይም ቃል የተገባውን 10% ፈንድ እንደምታገኝ አቅርበዋል። አሁን IMF እዚህ ሀገር ውስጥ መጥቶ evaluate ምንድን ነው ያደረገው? የኤልቪሮ ፔሪስ ልዑክ ቡድኑ፣ የ IMF ልዑክ ቡድን ኢትዮጵያ ውስጥ መጥቶ ምንድን ነው evaluate ያደረገው የሚሉትን አንድ ስድስት point ኦች ላቅርብላችሁ። የመጀመሪያው ይህን ሪፎርም ማድረግ በጣም ጥሩ እንደሆነ IMF በተደጋጋሚ ሲያቀርብ ነው የኖረው። ስለዚህ ይህን ሪፎርም ከሰራችሁ በኋላ በጥቁር ገበያና በመደበኛው ባንክ ቤት መካከል ያለውን የምንዛሬ መጠን እያጠበባችሁ፣ significantly እያጠበባችሁ መሆኑን ተረድቻለሁ ብሏል IMF። ደግሞ ስምምነቱ ላይ ያለው እሱ ነው። አሁን እዚህ ሀገር ውስጥ በጥቁር ገበያና በባንክ ቤቶች መካከል ያለው የምንዛሬ መጠን እየጠበበ መሆኑን አንድ evaluate ያደረግኩት የሚለው እሱን ነው። ሁለተኛ evaluate አደረግኩ የሚለው ምንድን ነው? እንግዲህ ሪፎርም ካደረጋችሁ በኋላ የውጭ ምንዛሬ አቅርቦት መጠናችሁ እየጨመረ መሆኑን evaluate አድርጌያለሁ እያለ ነው። የሪፎርሙ አንዱ ምክንያት የውጭ ምንዛሬ አቅምን ማሳደግ ነው። የውጭ ምንዛሬ አቅምን ለማሳደግ ደግሞ እንግዲህ ወደ ጥቁር ገበያ ይሄድ የነበረውን፣ አይለካ የነበረውን ወደ መደበኛ ባንክ ቤት ማምጣት ነው።
እሱ ብቻ አይደለም፣ ሪፎርም ስለተደረገም የተደረገ ፈንድ የብድር ማራዘም ስርዓቶች በሙሉ ስለነበሩ እሱን ጨምሮ እንደሆነ ይሰማኛል። የውጭ ምንዛሪ አቅርቦታችሁ እያደገ መሆኑን evaluate አድርጌያለሁ ነው የሚለው የሰጡት የልዑክ ቡድን መሪ የሰጡት መግለጫ የሚያሳየው ይህንን ነው። በሶስተኝነት እንግዲህ እየተደረገ ያለው ለውጥ በቀጣይ ኢኮኖሚን እንደሚያሳድገው perspective እንዳላቸው ደግሞ አቅርበዋል። IMF ለሚከራከረው ይሄ ነው። ሪፎርም ካደረጋችሁ ኢኮኖሚው ያድጋል ነው። አሁን ያደረጋችሁት ሪፎርም፣ ቃል የገባችሁት ሪፎርም ውስጥ የተስማማ ነው፣ ሰነዶቹ ላይ ያሉ ለውጦችን እያደረጋችሁ መጣችሁ ወይ ነው evaluate የሚያደርገው። ስለዚህ እያደረጋችሁ ነው፣ float አድርጋችኋል፣ ሌሎች እርምጃዎችንም እየወሰዳችሁ ነው። ስለዚህ እየወሰዳችሁ ያላችሁት እርምጃ በቀጣይ ምጣኔ ሀብቱን ላይ ለውጥ እንደሚያመጣ እንደዚያ symptom አለው የሚል ግምገማ እንዳላቸው አቅርበዋል። በአራተኝነት እንግዲህ ሪፎርሙን ተከትለው እያደረጋችሁ ካላችሁት መካከል በመንግስት ቁጥጥር ስር ያለውን የፋይናንስ ስርዓት የመለወጣችሁ ጉዳይ ምን ማለት ነው? ምንዛሬ ተመን መንግስት ሲያስቀምጥ ነው የኖረው። ከፍተኛ ቁጥጥር ሲያደርግ ነው የነበረው። እሱን እያላላ ነው። በጣም ብዙ proclamation ኦችን አውጥቷል። የሚያላላ የ forex ቢሮ መክፈት ሊሆን ይችላል። ምንዛሬን በገበያ መወሰን ሊሆን ይችላል። የፍራንኮ ቫሉታዎች ላይ፣ ሌሎችም ፋይናንስ ሴክተሩን የሚነኩ የብድር ስርዓቶች ላይ ደግሞ የውጭ ምንዛሬ ጨረታ፣ በጣም ብዙ financial reform ኦች እያደረገ ነው። ይሄ ሪፎርም ማድረጋችሁ ዋጋ ንረትን significantly የሚለውጥ power እንዳለው እንደዚህ አይነት perspective ኦችን እያየው ነው የሚል አቅርቧል። Progress ኣችሁ ጥሩ ነው ካለ ነው IMF fund ሊለቅ የሚችለው። ለምሳሌ float አደርጋለሁ ብሎ ተስማምቶ ስምምነት ውስጥ ከገባ በኋላ የኢትዮጵያ መንግስት float ባያደርግ IMF ቃል የገባው ሊሰጥ አይችልም። የሀገር ውስጥ ገቢ አሳድጉ ብሏል። የሀገር ውስጥ ገቢ ማሳደግ እርምጃ ካልተመለከተ ሊሰጥ አይችልም። ስለዚህ ፈንዱን ፍለጋ በፍጥነት ቃል የተገባ ሪፎርሞች በሙሉ ነው የሚደረጉት። ይሄንን ነው እያወራ ያለው የ IMF ልዑክ ቡድን ማለት ነው። በአምስተኝነት እንግዲህ መንግስት ገቢ የመጨመር ስራዎችን በጥሩ ሁኔታ እየሰራ መሆኑን evaluate አድርጌያለሁ ነው። ወይም በመንግስት ይዞታ ስር ያሉ ተቋማቶችን ለማጠናከር ስራዎችን እየሰራችሁ ነው ነው። እንግዲህ በመንግስት ተቋማት ስር ያሉት የሚለው ምንድን ነው? ዋናውም ስምምነት ላይ ያለው የ IMF ሰነድ ላይ ያለው ምንድን ነው? የመንግስት የልማት ድርጅቶችን የመንግስት የአገልግሎት ክፍያዎችን ማሻሻልና የመንግስት ተቋማቶች ያለባቸውን የፋይናንስ ችግር መቅረፍ አለባቸው ይላል ስምምነቱ፣ የመጀመሪያ ስምምነቱ። አሁንም ከታዘባችሁ በርካታ የመንግስት አገልግሎቶች የታሪፍ ክፍያዎች በጣም እያደጉ ነው። ውሃም እያደገ ነው፣ መብራትም እያደገ ነው፣ የኢሚግሬሽን አገልግሎት እያደገ ነው፣ ቴሌም እንደሚያሳድግ እያቀረበ ነው፣ የትራንስፖርት ታሪፎች እያደጉ ነው። እነዚህ በሙሉ እድገት የምትመለከቱት የመንግስት ተቋማቶች ኪሳራ ላይ በአብዛኛው ስለነበሩ የራሳቸውን አቅም መገንባት አለባቸው፣ ገቢ መገንባት አለባቸው የሚል ዋና ስምምነት አለ። ደግሞ አዳዲስ የኤክሳይዝ ታክሶች launch ሲደረጉ የግብር ስርዓት ውስጥ ያልነበሩትን ወደ ግብር ስርዓት ውስጥ አመጣለሁ የሚለው የመንግስትም እርምጃ አለ። እነሱ በሙሉ የሀገር ውስጥ ገቢያችሁን ለማሳደግ እርምጃው ጥሩ ነው፣ ታሪፍ እየጨመራችሁ ያላችሁ ደግሞ ጥሩ ነው እንደማለት ነው። የመንግስት ይዞታ ስር ያሉ ተቋማቶችን ለማጠናከር በገቢ ነው የሚጠናከሩት። ስለዚህ ጥሩ ነው። የመንግስት ተቋማቶችን ወደ ግል ወደ public ለማውረድ የተወሰኑ percentile ኦችን ለመሸጥ የመንግስት ተቋማቶችን አክሲዮን ገበያ ውስጥ ለማስገባት እርምጃዎች አሉ። እርምጃዎችንም check እንደሚያደርግ ይገመታል። ስለዚህ ይሄም እንቅስቃሴያችሁ progressive ነው፣ ጥሩ ነው የሚል evaluation እንዳለው አቅርቧል። እንግዲህ በስድስተኝነት የወሰዱት ነጥብ ምንድን ነው? እንግዲህ የኢትዮጵያ ባለስልጣናት ከገንዘብ ሚኒስቴርና ከብሔራዊ ባንክ ጋር ነው ልዑኩ ያወራው። ስለዚህ ሪፎርሙን በስኬት እንዲተገበር እያደረጉ ያሉት ተሳትፎ፣ እያደረጉ ያሉት commitment ሊያስመሰግናቸው ይገባል የሚል ሀሳብ ያለበት ነው። በእርግጥ ሪፎርም ለማድረግ ከተነሳ በኋላ በጣም ብዙ ሪፎርሞችን በአንዴ ለማድረግ እየሞከረ ነው የኢትዮጵያ ኢኮኖሚ። የ monetary policy ውንም የሚመሩት የ fiscal policy ውንም የሚመሩት በአንዴ ሪፎርም ውስጥ የተስማሙበትን ለመተግበር በፍጥነት ሲያደርጉ ነው የምትመለከቱት። ስለዚህ እሱን እንግዲህ commitment ወስዳችሁ እየሰራችሁ ስለሆነ appreciate አደርጋለሁ የሚል አይነት ሀሳብ አለበት። ስለዚህ ይሄን evaluate አድርጌ 3.4 ቢሊዮን ዶላር extended loan በ4 ዓመት ውስጥ የሚያልቅ ማለት ነው። በ4 ዓመት ውስጥ ነው ይሄ ብድር፣ በአንዴ የሚሰጥ አይደለም። ስለዚህ ስንት ስንት እንደሚሰጥ Exact number የለውም። Evaluate እያደረገ ነው የሚሰጠው። ስለዚህ the first phase ሳያችሁ ከሐምሌ ወር በኋላ ነሐሴና መስከረም ላይ check ሳረጋችሁ ላለፉት 2 ወራቶች የሰራችሁትን check ሳደርግ እነዚህም progress ኦች አይቻለሁ። ስለዚህ የመጀመሪያው ዙር በሚቀጥለው ሳምንት ለቦርድ ከቀረበ በኋላ ከጠቅላላው 3.4 ቢሊዮን ውስጥ 345 ሚሊዮን ዶላር የሚለቀቅላችሁ ይሆናል። ይሄ ደግሞ የ10% ድርሻ አለው። ከአሁን በኋላም እንደዚህ ልዑክ እየላከ progress ኡን check እያደረገ ነው ሊለቅ የሚችለው። ስለዚህ ይሄ loan ለማግኘት ሲባል ስምምነት ውስጥ ያሉት በሙሉ ሊተገብሩ እንደሚችሉ መገመት ትችላላችሁ። ስለዚህ ይህ መረጃ ለማጋራት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economic View ላይ ልትልኩልኝ ትችላላችሁ። አመሰግናለሁ። መልካም ቀን።